ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን ከንቲባዋ ቤት አደሉ፣ ምንጩ ያልታወቀ ሀብት ይወረሳል አሉ። የምንዛሬ መረጃ አለን። የምንዛሬ መረጃ አለን።
Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
የዛሬውን መረጃ ወደ እናንተ እንዲደርስ ስፖንሰር ያደረገን ማያ የወረቀት ዘንቢል ነው። Small፣ medium እና large size ያላቸውን የወረቀት ዘንቢሎች ብታዙን በጥራትና በፍጥነት እናቀርብላችኋለን። በ0955 30 83 83፣ በ0999 47 79 79 ቢደውሉ፣ በቴሌግራም ገጻችን መልእክት ቢያኖሩልን ፈጥነን እንመልሳለን ይላሉ። ማያ paper bag ኦችን ከልብ ከልብ እናመሰግናለን። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ቤት ማደላቸውን ሰምተናል። ይሄ የሆነው ዛሬ ነው። ለ340 የፖሊስና ሌሎች የጸጥታ አካላት የመኖሪያ ቤት በማስተላለፍ ቤት ለእምቦሳ ማለታቸውን የሰማነው። ሁለተኛውን ዙር የኮሪደር ልማት ለመተግበር የፖሊሶችን ካምፕ ስንጎበኝ የሰራዊቱ አባላት ካምፕ ውስጥ ከቤተሰቦቻቸውና ከልጆቻቸው ጋር እጅግ በማይመች ሁኔታ ውስጥ እየኖሩ መሆኑን በመረዳት ለነዋሪዎች እንዳደረግነው ሁሉ ለ340 ቤተሰብ ላላቸው የጸጥታ አካላትም የመኖሪያ ቤቶችን አስተላልፈናል በማለት ሲናገሩ ተደምጠዋል። ፖሊስ ቅድሚያ ለሕዝብ በማለት ለሀገር ደህንነት ዋጋ እየከፈለ የሚያገለግል እንደመሆኑ መጠን በቀጣይም ለሰራዊቱ ምቹ የኑሮ ሁኔታ እንዲኖረው ከተቋሞቻቸውና ከባለድርሻ አካላት ጋር የምንሰራ ይሆናል ሲሉም ተደምጠዋል። ተሻሽሎ የጸደቀው የመንገድ ትራንስፖርት ከ100 ብር አንስተው እስከ 20 ሺህ ብር ድረስ በየእርከኑ የተለያዩ ቅጣቶች አኑሯል። በተለየ መልኩም በአዲሱ ተሻሽሎ በወጣው ደንብ ላይ ተሳፋሪዎች በሙሉ የወንበር ቀበቶ የማድረግ ግዴታ አለባቸው። ከ7 ዓመት በታች ላሉ ልጆችም የህፃናት የመኪና ወንበር መደረግ እንዳለበት ይደነግጋል። የቅጣት ደረጃው በተለያዩ እርከኖች የተከፋፈለ ሲሆን አንደኛ ደረጃ፣ ሁለተኛ ደረጃና ሶስተኛ ደረጃ ጥፋቶች ተብለው ተዘርዝረዋል። እንደ ጥፋታቸው መጠን የተለያየ አይነት የገንዘብ ቅጣት ተጥሎባቸዋል። አንደኛ ደረጃ ጥፋት 500 ብር ሊያስቀጣ ይችላል። ሁለተኛ ደረጃ ጥፋት ደግሞ 1000 ብር ሊያስቀጣ እንደሚችል፣ ሶስተኛ ደረጃ ጥፋት ከ1500 ብር በላይ ሊያስቀጣ እንደሚችል ነው የተነገረው። ሌሎች ደንብ መተላለፍ ጥፋቶችም ከ100 ብር አንስቶ እስከ 20 ሺህ ብር ሊያስቀጡ እንደሚችሉ ተነግሯል። በእግረኛ ስለሚፈጸሙ ጥፋቶችም የሚለው ነገር አለ። እግረኞች ጥፋት ካጠፉም ከ100 ብር እስከ 150 ብር ሊቀጡ የሚችሉበት እድል እንዳለ ነው የተነገረው። በስድስቱ ወራት የጉምሩክ ቀረጥና ታክስ ገቢ ከአምና ተመሳሳይ ወቅት ጋር በእጥፍ ጭማሪ ማሳየቱ ተነግሯል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2017 በጀት ዓመት የግማሽ ዓመት እቅድ አፈጻጸም እንደሚያመለክተው ከሁለቱ ዋነኛ የገቢ ዘርፎች በጥቅሉ ከእቅድ በላይ የሆነ ገቢ መሰብሰቡን ሰምተናል። እንደ መረጃ በተጠቀሰው ጊዜ ከሀገር ውስጥ ታክስ 254.9 ቢሊዮን ብር ለመሰብሰብ ታቅዶ 247.7 ቢሊዮን ብር ወይም የእቅዱን 97.2% መሰብሰቡን ነው የሰማነው። ይህ የገቢ አሰባሰብ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በ79.4 ቢሊዮን ብር ብልጫ አሳይቷል። በጉምሩክ ኮሚሽን በኩል ከውጭ ንግድ ቀረጥና ታክስ ብር 190.9 ቢሊዮን ለማሰባሰብ ታቅዶ 203.8 ቢሊዮን ብር ወይንም የእቅዱን 106.7% መሰብሰብ መቻሉ ተገልጿል። ከአምና ተመሳሳይ ወቅት ጋር ሲነጻጸርም የ106.7 ቢሊዮን ብር ወይንም የ110% ብልጫ የታየበት ነው ተብሏል። የውጭ ምንዛሬ በገበያ እንዲወሰን መደረጉን ተከትሎ የገቢ ምርት ቀረጥ ለውጥ ማሳየቱ ነው የተነገረው። ምንጩ ያልታወቀ ንብረትን መውረስ የሚያስችል ረቂቅ አዋጅ መጽደቁ ተሰምቷል። ይሄም የሆነው በስድስተኛው ዙር የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ተኛ መደበኛ ጉባኤ የንብረት ማስመለስ ረቂቅ አዋጅን አስመልክቶ ሪፖርት ቀርቦ የውሳኔ ሀሳብ መርምሮ በአብላጫ ድምፅ መጽደቁን ተከትሎ ነው። አዋጁ በህገወጥ መንገድ የተፈራን ንብረት ማስመለስ የሚያስችሉና የህግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ የመንግስትና የህዝብ ንብረትን ለማስመለስ የነበረውን የህግ ክፍተት የሚሞላ ነው ተብሏል። ማንኛውም ግለሰብ ገንዘቡ በህጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይንም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ የሚያቀርብ ከሆነ ምንጩ ያልታወቀ ገቢ ተደርጎ ይቆጠራል ነው የተባለው።
ረቂቅ አዋጁ ወደ ኋላ 10 ዓመት ተመልሶ የሚሰራ ሲሆን ለመክሰስም የ10 ሚሊዮን የገንዘብ ገደብ ተቀምጧል። በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይንም የኑሮ ደረጃው አሁን ላይ ባለበት ወይንም አስቀድሞ በነበረበት ስራ ወይንም በሌላ መንገድ ከሚገኘው ህጋዊ ገቢ የማይመጣጠን እንደሆነ ካላስረዳ ንብረቱ ይወረሳል። ይህ አዋጅ በራሱ ስም ባይሆንም ለራሱ ጥቅም ሲያዝበት ወይንም ሲቆጣጠረው የነበረው ንብረት፣ የተጠቀመው ወይንም ደግሞ ያስወገደው ንብረት፣ በሽያጭ፣ በስጦታ ወይም በማንኛውም ሁኔታ ያስተላለፈውን ንብረት እንደሚጨምር ነው የተነገረው። የአዋጁን መጽደቅ ተከትሎ በርካቶች ተቃውሟቸውን እያሰሙም ይገኛሉ።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 124 ብር ይገዛል። 126 ብር ከ48 ሳንቲም ደግሞ መልሶ ይሸጣል። አቢሲኒያ ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ70 ሳንቲም እገዛለሁ፣ 127 ብር ከ19 ሳንቲም መልሼ ይሸጣለሁ እያለ ይገኛል። የዳሽን ባንክ መረጃ የሚያሳየው ከሆነ ደግሞ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እንደሚገዛና 127 ብር ከ21 ሳንቲም እንደሚሸጥ ነው። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ81 ሳንቲም ብታመጡልኝ ይገዛለሁ፣ 127 ብር ከ30 ሳንቲም ደግሞ መልሼ እሸጣለሁ እያለ ይገኛል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱ የአሜሪካን ዶላር 143 ብር ከ40 ሳንቲም ግብይት ሲፈጸምበት ነበር። ዩሮ ደግሞ 149 ብር ከ44 ሳንቲም ሆኖ ውሏል። 181 ብር ከ08 ሳንቲም ሲሸጥ የነበረው የእንግሊዝ ፓውንድ ነው። የኩዌት ዲናር ደግሞ 466 ብር ተሽጧል። የዩናይትድ አረብ ኤምሬት ድራም 39 ብር ከ06 ሳንቲም ዋጋ ሲኖረው የሳውዲው ሪያል ደግሞ 38 ብር ከ21 ሳንቲም ሆኖ ተገበያይተውታል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።